ይህ ሰው ማርክ ሬኖልድስ ይባላል። ድንገት ሳይክሉን ይዞ በመንገዱ ሲጓዝ ከየት መጣ ያላለው አደገኛ አንበሳ እላዩ ላይ ይከመርበታል። ታዲያ ምን ይፈጠር ይሆን? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ የማርክ ሬኖልድስ እና የአናሂላ አስገራሚ የሞት ሽረት ትራጄዲ ነው። ጊዜው እንደ አውሮፓውያን አቆጣጠር በ2004 ዓ.ም January 8 ቀን ነበር። ይህችም ቀን ለሁለቱ ሳይክለኞች ማርክ ሬኖልድስ እና አና ሂላ መልካም የምትባል ዕለት አልነበረችም። እነዚህ በካሊፎርኒያ ኦሬንጅ ካውንቲ የሚገኙ የሳንታ አና ተራራዎች እጅግ አደገኛና ለየት ባሉ የአንበሳ ዝርያዎች የተሞሉ ተራሮች ሲሆኑ፣ ምንም እንኳን አሁን አሁን ስፍራው ባለው የአየር ንብረት ለውጥና ተራራው ዙሪያውን ከተማ በመሆኑ አንበሶቹ ከጊዜ ወደ ጊዜ ቁጥራቸው እጅግ እየተመናመነ በመሄድ ላይ ይገኛል። ታዲያ እነዚህ የተራራ ላይ አንበሶች ሰዎችን እጅግ የሚፈሩና ሆን ብለው ሰዎችን የማያጠቁ ሲሆን፣ ሆኖም ግን ሰዎች ሲተናኩሏቸውና ልጆቻቸውን ወይንም አድነው ለመብላት ያዘጋጇቸውን ምግቦች ሲጠጉባቸው ራሳቸውን ለመከላከል ሲሉ ጥቃት ሊያደርሱ ይችላሉ። ታዲያ በአንዲት የቀን ጎዶሎ ላይም በሁለቱ ሳይክለኞች አና ሂላና ማርክ ሬኖልድስ ላይም የደረሰው ከዚሁ የተለየ አልነበረም። እንደ አውሮፓውያን አቆጣጠር በ2004 January 8 ቀን ላይ የ35 ዓመቱ ሳይክለኛ ማርክ ሬኖልድስ ሁሌም እንደሚያደርገው በቅርቡ ለሚያደርገው የሳይክል ውድድር ለመለማመድ በዋይልድ ኤንድ ፓርክ ውስጥ ለመሄድ ይወስናል። እናም ለወትሮ ከጓደኞቹ ጋር ልምምድ የሚያደርግ ቢሆንም በዕለቱ ግን በዚህ ጭር ያለ አስፈሪ ተራራማ ቦታ ላይ ማርክ ለብቻው ልምምድ ለማድረግ ነበር ወደ ስፍራው ያመራው። ወጣ ገባና አስቸጋሪ በሆነው በዚህ ተራራማ ቦታ ቀጭን የሳይክል መንገድ ላይ ለ30 ደቂቃ ያክል በሳይክሉ ሲጓዝ ከቆየ በኋላ አንድ አስቸጋሪ ኮረብታ ላይ ሲደርስ ግን የሳይክሉ በድንገት ተሽከርካሪው ሰንሰለት ይበጠስና ጉዞን ለማቆም ይገደዳል። ማርክም ከሳይክሉ ላይ ወርዶ የተበጠሰውን የሳይክሉን ክፍል በእጁ በመያዝ ከሳይክሉ ወርዶ ሳይክሉን ለማስተካከል ጎንበስ ባለበት ቅጽበት ነበር ከየት መጣ ያላለው ግዙፍ የተራራ አንበሳ እላዩ ላይ የተከመረው። ማርክም ለተፈጠረው ነገር ማሰቢያ ጊዜ እንኳን ሳያገኝ በቻለው መጠን ራሱን ለመከላከል ቢሞክርም የዕድሜ ልክ የማደን ልምድ ያለውና ስስ አካሉን ጠንቅቆ ከሚያውቀው የአንበሳ መንጋጋ ግን ማምለጥ አልተቻለውም ነበርና ራሱን አሳልፎ ሰጠው። ታዲያ በሰዓቱ ሊያድነውም ሆነ ሊታደገው የሚችል አንዳች ኃይል ስላልነበር አደጋውን የከፋ አደረገው። አንበሳውም የማርክን አንገት በመያዝ የደም ስሮቹን ከበጠሰ በኋላ በከፍተኛ ሕመም እየተሰቃየ የነበረው ማርክ ወዲያውኑ ሕይወቱን የቀጠፈው ሲሆን፣ ሕይወቱ ካለፈ በኋላ አንበሳው በድን አካሉን እየጎተተ ወደ ተራራው በመውሰድ ያደነውን ምግብ ሳያቅማማ ተመገበው። በስተመጨረሻም ሳይክሉን ተማምኖ የሳንታ አናን ተራራ ብቻውን የወጣው ማርክ እነሆ ቀኑ ደርሶ ነበርና ሳይክሉን በመንገዱ ላይ ጥሎ ራሱን ለአንበሶቹ ገብሯል። ታዲያ በማርክ ብቻ ያላበቁት አንበሶችም በተመሳሳይ መልኩ ተመሳሳይ ጥቃትን በዛን ዕለት የፈጸሙ ሲሆን፣ አንዲት አናሂላ የተባለች ሴትን ከጓደኛዋ ዴቢ ኒክለስ ጋር በመሆን እንደተለመደው የሳይክል ልምምድ ለማድረግ ወደዚሁ ተራራማ ፓርክ ለመሄድ ከስራ በኋላ ይቀጣጠራሉ። አናሂላ በዋናነት የሄሊኮፕተር hydraulics ሜካኒክ ባለሙያ ስትሆን በዚህ እጅግ ከፍተኛ ጥንካሬና ትዕግስት በሚጠይቅ የሥራ ዘርፍ ላይ የተሰማራች በመሆኗ በትርፍ ሰዓቷ ማድረግ ለሚያስደስታት የተራራ ላይ ሳይክል ልምምድም አይበገሬ እንድትሆንና የሚገጥማትን ችግሮችም በቀላሉ የምትቋቋም ሴት እንድትሆን ረድቷታል። በዕለቱም ከጓደኛዋ ዴቢ ጋር ከስራ እንደወጡ በዚሁ ተራራማ ፓርክ ውስጥ ለ45 ደቂቃ ያክል የሳይክል ልምምድ ለማድረግ አቅደው አስቸጋሪውን የተራራ ላይ የሳይክል ጉዞ ጀመሩ። በመንገዳቸውም ላይ አና አንድ ሌላ ሳይክለኛ ትመለከትና ጉዞዋን ገታ በማድረግ የምትረዳው ነገር ይኖር እንደሆነ ትጠይቀዋለች። እሱም አንድ ባለቤት የሌለው ሳይክል መንገድ ዳር ወድቆ እንዳገኘ ነግሯት መንገዱን ይቀጥላል። እሷም ነገሩን ችላ ብላ ጉዟን ብትቀጥልም እውነታው ግን የሳይክሉ ባለቤት በአሰቃቂ ሁኔታ በአንበሳ የተበላው የማርክ ሳይክል ነበር። ይህም ከፊት ለፊቷ የሚጠብቃትን አደጋ የሚያመላክት ቢሆንም እሷ ግን ነገሩ ጥያቄ እንኳን ሳይፈጥርባት ጉዞዋን ብትቀጥልም ፍጹም ባልጠበቀችው መልኩም የተወሰነ ቁልቁለት ወረድ እንዳለች ግን በሰዓት 35 ማይል ፍጥነት እየተንደረደረ የመጣ እንስሳ ከላዩ ላይ ድንገት እየተከመረባት ሲሆን፣ በመጀመሪያ አና ሚዳቆ መስሏት የነበረ ቢሆንም በእርግጥ ግን እጅግ ግዙፍና ኃይለኛ የሆነው የተራራ አንበሳ መሆኑን እንኳን ለመረዳት ፋታ ሳታገኝ ነበር በኃይለኛ ጥርሶቹ አንገቷንና ፊቷን መቦጫጨቅ የጀመረው። አናም በተቻላት መጠን ልትታገለው ብትሞክርም በፍጹም ልትቋቋመው አልቻለችም ነበርና።
ተስፋ ለመቁረጥ ትገደዳለች። የነበራት ብቸኛ አማራጭም ማልቀስና ፈጣሪዋን እንዲያድናት መማፀን ብቻ ነበር። አንበሳው እጅግ በሚያስገርም ጥንካሬና ፍጥነት የአናን ሰውነት ማጥቃት ጀመረ። ብዙም ሳይቆይ ጓደኛዋ ዴቢ ስፍራው ላይ በመድረስ የጓደኛዋን በደም የተለወሰ አካልና አስፈሪውን አውሬ ተመለከተች። በሁኔታው እጅግ ተደናግጣ የድረሱልን መልእክቷን ያስተላለፈች ሲሆን በእጇ ሳይክሏን ከፍ አድርጋ ራሷን ለመከላከል እየሞከረች የጓደኛዋን እግር ለመጎተትና አውሬውን ለማባረር ትሞክር ጀመር። እጅግ በሚያስገርም ድፍረት ነፍሷ አብራት ያለችውንና የተዳከመችውን ጓደኛዋን አካሏን በመጎተት ከአውሬው እንደምንም ልታላቅቃት ሙከራ ማድረግ የጀመረች ሲሆን በሰዓቱም አንበሳው በሚያስገርም መልኩም መልሶ ወደ ጫካው በመግባት ከነሱ ርቆ የሄደ ሲሆን ከዚያም ዴቢ እርዳታ በመጥራት ከ19 ደቂቃ በኋላ የድንገተኛ አደጋ ሰራተኞች ራሷን ሙሉ ለሙሉ ስታ የነበረችውን አናን በሄሊኮፕተር ወደ ሆስፒታል እንድትወሰድ ከተደረገች በኋላ ድንገተኛ ክፍል ውስጥ አስቸኳይ surgery ተደርጎላታል። በአውሬው የተበጣጠሱትን የደም ስሮችና ነርቮች ዳግም በሐኪሞች ከተጠገኑላት በኋላ ተአምር በሚመስል መልኩ ሕይወቷ መትረፍ ችሏል። ራሷን እንዳወቀችም ጓደኛዋን ቀና ብላ በመመልከት አንቺ መኖርሽ ለበጎ ነበር፣ በመኖርሽም ተርፌያለሁ በማለት በእንባ ታጅባ በከባድ ሁኔታ ውስጥ ሕይወቷን አደጋ ላይ ጥላ ያተረፈቻትን ጓደኛዋን አመስግናለች። ከ8 ቀናት የሆስፒታል ቆይታ በኋላ አና ሙሉ በሙሉ ወደ ቀድሞ ጤንነቷ ተመልሳ ከቤተሰቦቿ ጋር የተቀላቀለች ሲሆን በፊቷ ግማሽ ክፍል ላይ ከቀረው ጠባሳ በቀር ምንም ያጋጠማት ጉዳት አልነበረም። ይህ ጠባሳ በስነ ልቦኗ ላይ የተወሰነ ጉዳት ያስከተለባት ቢሆንም ባለቤቷ ግን አሁንም የምትታየኝ የድሮዋ ውብ ሚስቱ ስለመሆኗና ከጎኗ መሆኑን ተናግሯል። አና ምንም እንኳ እድለኛ ሆና መትረፍ ብትችልም ለማርክ ግን ቀኑ አልነበረምና ሕይወቱን አጥቷል። አና በሄሊኮፕተር በተወሰደችበት ወቅት በቅርበት የማርክ አስክሬን የተገኘ ሲሆን ይህንንም ተከትሎ ከዚህ በኋላ ዳግም ጉዳቱን እንዳያስከትል እርምጃ የወሰዱበት ሲሆን በጥርሶቹ ላይ የማርክ የውስጥ የሰውነት ክፍሎቹ ሊገኙ ችለዋል። ማርክ ምናልባትም ሳይክሉን ለማስተካከል አጎንብሶ የነበረ በመሆኑ ለወትሮ ሰዎችን የማይደፍሩ አንበሳ ማርክን እንደ ትንሽ እንስሳ ቆጥሮት ጥቃቱን ሳያደርስበት እንዳልቀረ ተገምቷል። ከዚያም የማርክን የተወሰነ የአካል ክፍል ከተመገበ በኋላ የተቀረውን ደግሞ እዚያው በመተው ለበኋላ አስቀምጦት የነበረ ሲሆን አናም ባለማወቅ ወደ አስቀምጠው የማርክ አካል ስትቀርብ ተመልክቷት ጥቃቱን ሊያደርስባት እንደቻለ ተናግረዋል። አና ለማመን በሚከብድ መልኩ ከሞት ከተረፈች በኋላ የማርክ ቤተሰቦችን በቅርበት በመሄድ የምትጠይቅና የምታጽናና ሲሆን በስሙ ለመታሰቢያነት በተቋቋመው በጎ አድራጎት ድርጅት ስምም ለበርካታ ሳይክል መግዛት ለማይችሉ ሕጻናት በነፃ ሳይክሎችን በማደል ትሳተፋለች። የማርክ ቤተሰቦች ፓርኩ ላይ ክስ መስርቶ የነበረ ቢሆንም በርካታ ወደ ስፍራው የሚመጡ ሳይክለኞች ማርክንም ጨምሮ ስለ ስፍራው አደገኛነት ጠንቅቀው የሚያውቁ መሆናቸውን ከተረዱ በኋላ ግን ክሳቸውን አንስተዋል። ለወደፊትም ወደ ስፍራው የሚሄዱ ሰዎች የተራራዎቹን አንበሶች ጨምሮ ሌሎችንም እንስሶች በማይረብሽ መልኩ እንዲንቀሳቀሱ ማስጠንቀቂያ የተሰጣቸው ሲሆን ብዙዎችም ደፍረው ወደ ስፍራው ሲሄዱ አይታይም። እናም አንዳንድ የቀን ጎዶሎ እንዲህ ባለው መንገድ ሕይወትን ትቀጥፋለች እያለን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ቸር ቆዩልን።